ጤና ይስጥልኝ ክቡራትና ክቡራን የገበያ ሚዲያ ቤተሰቦቻችን፣ የሰዓቱን አንኳር የቢዝነስ መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾቻችን፣ በርከት ያሉ የሀገር ውስጥና ዓለም አቀፍ የቢዝነስ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሳችሁና መረጃዎቻችንን በፍጥነት እንድትከታተሉ ገበያ ሚዲያን subscribe በማድረግ የደውል ምልክቱን መጫን እንዳትዘነጉ። ወደ መረጃዎቹ አለፉ። በሰዓቱ የቢዝነስ መረጃ ጊዜ መንግስት እንደ መፍትሄ ብሎ ያስቀመጠው የአከራይና ተከራይ ውል ይባስኑ ተከራዮችን እያስጨነቀ ይገኛል። አከራዮች ከአሁን በኋላ መጨመር አንችልም እያሉ 20 ሺህ ብር የነበረውን የኮንዶሚኒየም ኪራይ እስከ 30 እና 35 ሺህ ብር እያስገቡ እንደሚገኝ ተከራዮች በምሬት ለሪፖርተር ተናግረዋል። የት አካባቢ ምን ያህል ጨምሯል የሚለውን ዘርዘር አድርገን የምናቀርብላችሁ መረጃ ይኖራል። በሌላ መረጃችን ከ5 ዓመት በፊት በ2011 ዓ.ም የተከሰከሰውና የብዙዎችን ኢትዮጵያውያን ልብ የሰበረው የኢትዮጵያ አየር መንገድ ቦይንግ ማክስ 737 አደጋ አዲስ መረጃ ወጥቷል። በዚህም ቦይንግ ኩባንያ ከፍተኛ ቅጣት ሊጣልበትና ለሟች ቤተሰቦችም ካሳ ሊከፍል ሲሆን ስለ አደጋው ኩባንያው ማብራሪያ ሰጥቷል። የዕለቱ አንኳር መረጃችን ነው። ሌላው ፖሊስ በሚያስደንቅ የቴክኖሎጂ እገዛ ከቦሌ እስከ ፒያሳ ተከታትሎ ስለያዛት አንዲት ሴት የምንነግራችሁ አስደናቂ ዜና አለ። የዚህ የፖሊስ ተግባርም በስርቆት ላይ ለተሰማሩ ሌሎች ግለሰቦች እንደ ማስጠንቀቂያ ደውል የሚሆን ሲሆን ምናልባትም ሰርቶ በላብ እንጂ ሰርቆ በሰው እንባ መብላት ሊቀር ይችላል ተብሏል። ከዕለቱ መረጃችን መካከል ይገኝበታል። እነዚህንና ሌሎች የዕለቱን ቢዝነስ መረጃዎች የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናልፍ 20 ሺህ ብር የነበረው የኮንዶሚኒየም ኪራይ እስከ 30 ሺህ ብር ጭማሪ እየተደረገበት እንደሚገኝ ለሪፖርተር የደረሰው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑና መጨነቃቸውን የገለጹት ከቅሬታ አቅራቢዎች መካከል ላፍቶ አካባቢ የሚገኝ ኮንዶሚኒየም ተከራይታ የምትኖርና ስሟን መግለጽ ያልፈለገች ተከራይ የውል ምዝገባ ከተጀመረ በኋላ 20 ሺህ ብር ትከፍልበት የነበረው ቤት 30 ሺህ ብር እንድትከፍል እንደተደረገባት ገልጻለች። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ብለዋል። አዋጁ በኪራይ ዋጋን በካሬ ሜትር መክፈል እንዲችል ቢደነግግ ወይም የኪራይ ውሉን ስንፈራረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ብለዋል። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል ሲሉ ገልጸዋል። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይ ውልና የተፈጸመበት የኪራይ ዋጋ ለ2 ዓመት ይጸናል ይላል። በአዋጁ መሰረት የከተማ አስተዳደሩ የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅ ተመላክቷል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥር 7/2016 አውጥቷል። የጽህፈት ቤቱ ውል መዝጋቢ ባለሙያ አከራይና ተከራይ ውሉን በፍቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበት በመመሪያው ተመላክቷል። በተጨማሪም አከራይና ተከራይ ለምዝገባ የሚያቀርቡት የመኖሪያ ቤት ኪራይ ውል የዋጋ ጭማሪ ካለው የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በሚያወጣው የዋጋ ጭማሪ ተመን መሰረት የተደረገ መሆኑን የወረዳ ጽሕፈት ቤት እንዲያረጋግጥ የተደነገገ ሲሆን በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጽም ለወረዳው ጽሕፈት ቤት በአካል በመቅረብ፣ በስልክ ወይም በሌላ በማንኛውም የመገናኛ ዘዴዎች ለተቆጣጣሪ አካል ቅሬታውን ሊያቀርብ እንደሚችልም ተገልጿል። ወደ ቀጣዩ መረጃችን ስናልፍ ቦይንግ በኢትዮጵያና ኢንዶኔዥያ አየር መንገድ አደጋዎች የ25 ቢሊዮን ዶላር ቅጣት እንዲጣልበት ተጠየቀ። ንብረታቸውን የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ በሆኑ ቦይንግ 737 አውሮፕላኖች አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ የ24.8 ቢሊዮን ዶላር ቅጣት እንዲጣልበት ጠየቁ። የቤተሰቦቹ ጠበቃ ፖል ካሴል ቦይንግ ውድ በሆነው የሰው ልጆች ሕይወት ላይ ጥፋት በማድረስ ለፈጸመው ወንጀል የተጠየቀው የገንዘብ መጠን ተገቢና ትክክል ነው ብለዋል። ቢቢሲ በተመለከተው ባለ 32 ገጽ ደብዳቤ ላይ ጠበቃው የአሜሪካ መንግስት በ2010 እና በ2011 ዓ.ም በደረሱት የ346 ሰዎችን ሕይወት በቀጠፉት አደጋዎች ቦይንግን የሚመሩ ሰዎች ሊጠየቁ ይገባል ብሏል። በደብዳቤው ላይ የቦይንግ ዋና ስራ አስፈጻሚ ዴቭ ካልሁን ማክሰኞ ሰኔ 12 2016 ዓ.ም በአሜሪካ ምክር ቤት ቀርበው የጠየቁት ይቅርታም ተጠቅሷል። ኃላፊው ንግግር ሲያደርጉ በነበረበት ወቅት በአደጋው ቤተሰቦቻቸው ሰለባ የሆኑ ሰዎች ድምጻቸውን ከፍ አድርገው ቁጣቸውን ሲገልጹና ንግግራቸውን ሲያስተጓጉሉ ታይተዋል። 346 ሰዎች የሞቱባቸው ሁለቱ የቦይንግ 737 ማክስ 8 አውሮፕላን አደጋዎች በተለያዩ ጊዜያት ቢከሰቱም የተከሰቱበት ምክንያት ግን ፍጹም ተመሳሳይ ነው የሚባል ነው። በመጋቢት ወር መግቢያ 2011 ዓ.ም ከአዲስ አበባ ወደ ናይሮቢ ሲጓዝ የነበረው የኢትዮጵያ አየር መንገድ ቦይንግ ማክስ 737 አውሮፕላን በተነሳ በ6 ደቂቃ ውስጥ ተከስክሶ በአውሮፕላኑ የነበሩ 157 መንገደኞችና የበረራ ሰራተኞች በሙሉ ሕይወታቸው አልፏል። በጥቅምት 2010 ዓ.ም ደግሞ ከኢንዶኔዥያ ዋና ከተማ ጃካርታ የተነሳው ተመሳሳይ አውሮፕላን ከተነሳ 13 ደቂቃ በኋላ የጃዋ ባህር ላይ ወድቆ በውስጡ የነበሩ 189 ሰዎች በሙሉ ሕይወታቸውን አጥተዋል። የሁለቱም አደጋዎች መንስኤ በአውሮፕላኑ የበረራ መቆጣጠሪያ ስነ ስርዓት ላይ በተፈጠረ ችግር ነበር። የቦይንግ ኃላፊ በአሜሪካ ምክር ቤት ቀርበው ማብራሪያ በሰጡበት ወቅት ኩባንያቸው ስህተት መስራቱን አምነዋል። ካለፈው ስህተቱ ተምሯል ሲሉም ተደምጠዋል። ችግሩን የጠቆሙ ሰዎች ላይ ቦይንግ የበቀል እርምጃ እንደወሰደም ኃላፊው ለምክር ቤቱ የእምነት ቃላቸውን ሰጥተዋል። የአሜሪካ የፍትህ መስሪያ ቤት ከ3 ዓመት በፊት ከሁለቱ አደጋዎች ጋር በተገናኘ በቦይንግ ላይ ጀምሮት የነበረውን የማጭበርበር ወንጀል ክስ ዳግም ሊመሰርትበት ማሰቡም ተሰምቷል። ይህ ክስ ቦይንግ በአሜሪካ የአውሮፕላን ምርት ተቆጣጣሪዎችን ከደህንነት ጋር በተያያዘ ማክስ 8 ቦይንግ 737 አውሮፕላንን በተመለከተ የሚያሳስት መረጃ መስጠቱን ያሳያል። ባለፈው ጥር ወር ንብረትነቱ የአላስካ አየር መንገድ የሆነ ቦይንግ ማክስ 737 አውሮፕላን በረራ ላይ ያለ በሩ ተገንጥሎ ክፍተት ከተፈጠረ በኋላ የአሜሪካ አቃቢ ሕጎች ቦይንግ ሕግ ተላልፏል ብለዋል። እስከ ቀጣዩ ሐምሌ አጋማሽ ድረስም የአሜሪካ የፍትህ መስሪያ ቤት ይህንን ጉዳይ መቀበል ወይም አለመቀበሉ ይታወቃል። ጠበቃ ካሴል የፍትህ መስሪያ ቤቱ ገለልተኛ ተቆጣጣሪ አካል የቦይንግ ደህንነትና አስተማማኝነት እርምጃዎች እንዲያጣራ ደንበኞች ምክረ ሀሳብ ማቅረባቸውንም ገልጸዋል። ማክሰኞ በአሜሪካ ምክር ቤት በነበረው የቦይንግ ኃላፊ ማብራሪያ ላይ በአደጋዎቹ ቤተሰቦቻቸውን ያጡ ሰዎች ፎቶቸውን ይዘው ታድመው ነበር። በ2011 ዓ.ም በተከሰከሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ አባቱን ያጣው ዚፖራ ኩሪያ ከእንግሊዝ ድረስ ወደ ዋሽንግተን የመጣሁት ቦይንግ በኩባንያ ውስጥ ያደረገውን የደህንነት ማሻሻያ በአካል ተገኝቼ ለመስማት ነው ብሏል። ቦይንግና ኃላፊዎቹ ለ346 ሰዎች ሞት በወንጀል እስኪጠየቁ ድረስ የአሜሪካ መንግስት ላይ ግፊት ማድረጌን እቀጥላለሁ፣ ፍትህ እስከምናገኝ እረፍት አይኖርም ሲልም ተደምጧል። ሌላው መረጃችን የሚሆነው ፖሊስ በቴክኖሎጂ በታገዘ እርዳታ ተከታትሎ ስለያዛት አንዲት ተጠርጣሪ ነው። በዚህም ፖሊስ ግምቱ 150 ሺህ ብር የሚያወጣን iPhone 15 Pro Max ሞባይል ስልክን ከሌባ ላይ የገዛችን ግለሰብ በቁጥጥር ስር አውሎ ንብረቱን ማስመለሱን አስታውቋል። ነገሩ እንዲህ ነው። ከቦሌ ክፍለ ከተማ ወረዳ 3 አንድ ግለሰብ ግምቱ 150 ሺህ ብር የሚያወጣ iPhone Pro Max ሞባይል ስልክ መቀማታቸውን በቦሌ ክፍለ ከተማ ፖሊስ መምሪያ ለአደይ አበባ አካባቢ ፖሊስ ጣቢያ ያመለክታሉ። ይህ ጥቆማ የደረሰው ፖሊስም ቴክኖሎጂን በመጠቀም ባደረገው ክትትል የተሰረቀው ስልክ አራዳ ክፍለ ከተማ ፒያሳ አካባቢ ከሚገኝ አንድ የሞባይል መሸጫ ሱቅ መኖሩ ይረጋገጣል። ፖሊስ የሕግ አግባብነትን በመከተል ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ባደረገው ብርበራ ከግለሰቡ ላይ የተቀማውን ስልክ ጨምሮ በልዩ ልዩ ጊዜያት ከተለያዩ ቦታዎች የተሰረቁ 85 ስማርት ስልኮችን፣ አራት ላፕቶፖችን፣ አንድ ታብሌት እና የላፕቶፕ ቦርሳዎችን በኤግዚቢትነት ይዟል። ለካ ግለሰቧ ከዚህ ቀደምም እንደዚህ አይነት ልምድ ያላትና ከወንጀለኞች ሞባይል ስልኮች፣ ላፕቶፖችና ታብሌት የምትገዛ ኖራለች።
ፖሊስም በቁጥጥር ስር አውሎ ምርመራ መቀጠሉን ገልጿል። ህጋዊ የንግድ ፍቃድ ሽፋን በማድረግ የተሰረቁ እቃዎችን የሚገዙ ህገወጦችን በህግ አግባብ ተጠያቂ ለማድረግ የህብረተሰቡ መረጃና ጥቆማ ሰጪነት ተጠናክሮ ሊቀጥል እንደሚገባና አከራዮችም የሚያከራዩትን ግለሰብ ማንነት ምን እንደሚሰራ በማረጋገጥ ራሳቸውን ከወንጀል ተጠያቂነት ሊከላከሉ እንደሚገባ የአዲስ አበባ ፖሊስ አሳስቧል። የሞባይል ስልክና ላፕቶፕ ጠፍቶብኛል የሚል ማንኛውም ግለሰብ አደይ አበባ ስታዲየም አካባቢ ፖሊስ ጣቢያ በመቅረብ ሞባይል ስልኩን በመለየትና ትክክለኛ ማስረጃ በማቅረብ መረከብ እንደሚችል የአዲስ አበባ ፖሊስ አስታውቋል። ወደ ቀጣዩ መረጃችን ስናልፍ የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች ያለ አግባብ 17 ሚሊዮን ብር መሰብሰቡ ተገለጸ። ሰባት የመንግስት ተቋማትም ከመንግስት ካዝና ያለ አግባብ 16 ሚሊዮን በላይ ብር ለግለሰቦች እንደከፈሉ ተገልጿል። ዋና ኦዲተር በሪፖርተሩ ላይ እንዳለው የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው ከአገልግሎት ፈላጊዎች ያለ አግባብ ገንዘብ ሲሰበስብ እንደነበር ገልጿል። ተቋሙ በተለይም የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ ከነሐሴ 21 ቀን 2015 ዓ.ም ጀምሮ አካውንት እንደከፈተ ገልጿል። በተለይም ከመስከረም 2016 ዓ.ም ጀምሮ እስከ ጥር 2016 ዓ.ም ባሉት 5 ወራት ውስጥ 17.9 ሚሊዮን ብር ገቢ ማድረጉም ታውቋል። ከተሰበሰበው ገንዘብ ውስጥም 9.3 ሚሊዮን ብሩ ለሰራተኞች ለትርፍ ሰዓት ክፍያና ለበዓል ስጦታ መዋሉን የሰራተኛ ኃላፊዎች በቃል ገልጸዋል። ከዚሁ ከኢሚግሬሽንና ዜግነት አገልግሎት ጉዳይ ሳንወጣ የኢሚግሬሽንና ዜግነት አገልግሎት የመቀሌ ቅርንጫፍ ጽሕፈት ቤት አገልግሎት መስጠት መጀመሩ ተገልጿል። ቅርንጫፍ ጽሕፈት ቤቱ አገልግሎት መስጠት የጀመረው ሰኔ 11 ቀን 2016 ዓ.ም ነው። በዚህም በጊዜያዊነት የጀመራቸው አገልግሎቶች ፓስፖርት ማደስ፣ የጠፋ ፓስፖርት መተካት፣ የተበላሸ ወይም እርማት የመስጠት አገልግሎቶች እንደሆነም ተገልጿል። የመቀሌ የኢሚግሬሽንና ዜግነት አገልግሎት ጽሕፈት ቤት ተወካይ ክንፈ ሚካኤል ረዳኸኝ በሰጡት ቃል ከጦርነቱ በፊት በጽሕፈት ቤቱ በርካታ አገልግሎት ሲሰጥ እንደነበር አመላክተዋል። በጦርነቱ ሁሉም አገልግሎት ተቋርጦ እንደነበረም አስታውሰዋል። ከፕሪቶሪያ ሰላም ስምምነት በኋላ ቢዘገይም የፓስፖርት እድሳት አገልግሎት አሁን መሰጠት እንደጀመረ ገልጸው በመላ ትግራይ የሚገኙ የፓስፖርት እድሳት ፈላጊዎች በአካል መምጣት ሳያስፈልጋቸው ባሉበት ሆነው በኦንላይን መገልገል ይችላሉ ብለዋል። ተገልጋዮች ወደ መቀሌ ጽሕፈት ቤቱ መምጣት ያለባቸው ሁሉንም ነገር ጨርሰው ማህተም ለማስመታት ብቻ እንደሆነም ጠቁመዋል። ወደ መጨረሻው መረጃችን ስናመራ ገንዘብ ሚኒስቴርና ጤና ሚኒስቴር የተመደበላቸውን በቢሊዮን የሚቆጠር በጀት ስራ ላይ ካላዋሉ ተቋማት ዋነኞቹ መሆናቸው ተሰምቷል። በ2015 በጀት መስሪያ ቤቶች የተፈቀደላቸውን በጀት በ2015 በጀት መስሪያ ቤቶች የተፈቀደላቸውን በጀት በአግባቡ ስራ ላይ መዋላቸውንና መጠቀማቸውን ለማጣራት ኦዲት ሲደረግ በሂሳብ ኮዶች ከተደለደለው በጀት ከ10% በላይ ያልተጠቀሙበት ብር ያለ ሲሆን በጀቱን ግን መውሰዳቸው ተዘግቧል። እነዚህም 101 መስሪያ ቤቶች ሲሆኑ መደበኛ በጀት 5.3 ቢሊዮን፣ ከውስጥ ገቢ 207.6 ሚሊዮን፣ ከካፒታል ብር 13.7 ቢሊዮን በድምሩ 19.2 ቢሊዮን ብር ያልተሰራበት በጀት ሆኖ ተገኝቷል። የተደለደለው በጀት ስራ ላይ እንዲውል ካላደረጉ መስሪያ ቤቶች መካከል የገንዘብ ሚኒስቴር 8 ቢሊዮን ብር፣ ጤና ሚኒስቴር 1.9 ቢሊዮን ብር፣ የግብርና ሚኒስቴር 1.2 ቢሊዮን ብር፣ የፌዴራል ፖሊስ ኮሚሽን 818.4 ሚሊዮን፣ ወለጋ ዩኒቨርሲቲ 727 ሚሊዮን ብር፣ ትምህርት ሚኒስቴር 724.2 ሚሊዮን ብር፣ የውሃና ኢነርጂ ሚኒስቴር 613.6 ሚሊዮን ብር ስራ ላይ ያልዋለ ሲሆን እነዚህ ተቋማት በጀቱን ካልተጠቀሙበት ውስጥ ዋና ዋናዎቹ ናቸው። በጀት ተፈቅዶ እያለ አለመጠቀም የታሰቡ ስራዎች እንዳይሰሩ መስሪያ ቤቱ ዓላማውን እንዳያሳካ ሊያደርግ ስለሚችል በበጀት ዝግጅትና አጠቃቀም ላይ ጥንቃቄ እንዲደረግ ሲል የፌዴራል ዋና ኦዲተር መስሪያ ቤት አሳስቧል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበረ። ከዜናዎቹ ጋር እኔ መቅደስ ጌቱ አብሬያችሁ ቆየው። በያላችሁበት መልካም ጊዜ።